ጤና ይስጥልን ውድ አድማጮቻችን፣ ይህ የሶደሬ ሮማንስ ዝግጅታችን ነው። በዛሬው የሶደሬ ሮማንስ ዝግጅት ወሲብና ሰውነታችን የሚል ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። ወሲብና ሰውነታችን። ወሲብ በበሽታ በቀላሉ እንዳንጠቃ እንደሚያደርግ አንድ ጥናት አመለከተ። በልብ በሽታ የመሞት አጋጣሚን ይቀንሳል። የደም ዝውውርን ያፋጥናል። ስነ ወሲብ ለሰው ልጆች ከሚያስፈልጉ ነገሮች አንዱና መሰረታዊ ከምንላቸው ምግብ፣ ልብስና መጠለያ ቀጥሎ ትልቅ ድርሻ እንዳለው ይነገራል። ከጥንት ዘመን ባቢሎናውያን፣ ግሪካውያን፣ ሮማውያንና ከዛ ቀጥሎ በተነሱ መንግስታት ጭምር የስነ ወሲብ ችግርን ለመፍታት ከባህላዊ ሕክምና ጀምሮ የተለያዩ ወይኖችን በማስጠመቅና በማስቀመም ለችግራቸው መፍትሄ ለማምጣት ብዙ ደክመዋል። ምስራቃውያኑ ደግሞ አንዳንድ የባህር ምግቦችን ለወሲብ ማነቃቂያነት ሲጠቀሙበት ኖረዋል። እስካሁንም ይህንን መንገድ የሚጠቀሙ ሀገራትና ህዝቦች በቁጥር በርካታ ናቸው። በእኛ ሀገር በገጠር የሀገሪቱ አካባቢ የሚገኙ እናቶች ባይማሩም የራሳቸውን መላ ፈልገው እስከ ዛሬ ድረስ ለወሲብ ማነቃቂያነት ወይም ማበረታቻነት የተለያዩ ዘዴዎችን ይጠቀማሉ። ከዚህም መካከል ባሏ ከእርሻ ስራ ደክሞት ሲመጣ ድፍን ምስር በብረት ምጣድ ትቀቅልና በላዩ ላይ ጨው በትና ታወርደዋለች። ለእግሩ ውሃ አሙቃ ከተለቃለቀ በኋላ ያንን የድፍን ምስር ንፍሮ እየበላ ጠላውን በላዩ ላይ ያወራርዳል። ከተወሰነ ቆይታ በኋላ የድሮ ባህላችን የስንዴ፣ የገብስ ከተገኘ የጤፍ እንጀራ 3 አጥፋ በትሪ አድርጋ እቤት ካፈራው ወጥ ጋር ታቀርብለታለች። ከራት በኋላ የአበሻ አረቄ አቅርባ ብሉ ጠጡ ትላለች። ከዚህ በኋላ ባልና ሚስት ተፈጥሮ የለገሰቻቸውን ፍቅር በቋንቋቸው ያወድሷታል። ይሁን እንጂ ዓለም በሳይንሱ ዘርፍ እያደገች ስትመጣ ደግሞ አመጋገባችን በካሎሪና በመቶኛ በመቀመር የስነ ልቦና ወሲብ መፍትሄ የሚባለውን የአመጋገብ ስርዓት አስቀመጡ። አንድ ሰው ከትዳር አጋሩ ጋር ጥሩ የወሲብ ጊዜ ለማሳለፍ ከፈለገ የጓሮ አትክልቶችን በ10%፣ ፍራፍሬና ጥራጥሬ 10%፣ ጮማ 5% እንዲሁም ኃይል ሰጪ ምግቦች 75% መመገብ እንዳለበት ሲመክሩ ይደመጣል። ለመሆኑ ወሲብ ይህን ያህል ተፈላጊ የሆነው ለምንድን ነው? ሳይንሱስ የወሲብን ጥቅም እንዴት ይገልጸዋል? ወሲብና ጥቅሙ። ሚዛናዊ የሆነ ወሲብ የሚፈጽሙ ሰዎች ሰውነታቸው ጀርም ለመከላከል የሚኖረው ኃይል እንደሚጨምር የፔንሲልቫኒያ ዩኒቨርሲቲ ባለሙያዎች አስታወቁ። ከጀርም በተጨማሪ ቫይረስና ባክቴሪያ የመሳሰሉ በሽታዎችን የመከላከል አቅማችንን በእጅጉ እንደሚያበረታውም ይናገራሉ። በዩኒቨርሲቲ ተማሪዎች ላይ በተደረገው ጥናት መሰረት በሳምንት አንዴና ሁለቴ ወሲብ የሚፈጽሙ ሰዎች ከማይፈጽሙት ሰዎች የተሻለ በሽታን የመከላከል አቅም እንደሚኖራቸውም ታውቋል። ነገር ግን ደስተኞችና ዘላቂነት ያለው ሕይወት ለመምራት ተገቢ የሆነ የአመጋገብ ስርዓት፣ በቂ እንቅልፍ መተኛት፣ ከአነቃቂ መድኃኒቶች መታቀብና የትዳር እቅድ ከሌላችሁ ኮንዶም መጠቀም ተገቢ ነው ሲል ይህ ጥናት አክሎ ይገልጻል። በወሲብ ጊዜ የደም ዝውውር የሚፋጠን ከመሆኑም የተነሳ ሰውነታችን ለማነቃቃት ብሎም ድብርትን በመግፈፍ ለሰውነታችን ጤና ትልቁን ሚና ይጫወታል። ሌላው ሴቶች በወር አበባ ወቅት የሚገጥሟቸውን ከፍተኛ የህመም ስሜት በማስታገስ ደረጃም ትልቁን ሚና ይጫወታል። በዓለማችን ላይ 30% የሚሆኑ ሴቶች በዚህ ወቅት ከፍተኛ የህመም ስሜት እንደሚከሰትባቸው የሚታወቅ ሲሆን ካገቡ በኋላ ግን መፍትሄ እንደሚያገኙ ይነገራል። በቅርቡ በተደረገ ጥናት ደግሞ ወሲብ የደም ግፊትን በመቀነስ ረገድ ትልቅ መድኃኒት መሆኑን የገለጹት የአማይ ዌልነስ CEO ዶክተር ጆሴፍ ጄ ፒንዞኔ በዚህ ላይ ጥልቅ ምርምር ማድረጋቸውን ጽፈዋል። እኚሁ ዶክተር እንደሚሉት ወሲብ ከአካላዊ እንቅስቃሴ ተለይቶ መታየት የለበትም ይላሉ። ምክንያቱም ብለው ያቀረቡት ደግሞ በወሲብ ጊዜ በደቂቃ 5 ካሎሪ መጠቀማችን ሲሆን ይህ ደግሞ ለጡንቻዎቻችን እንቅስቃሴና ለልብ ምታችን የራሱ ድርሻ ስላለው ነው።
ወሲብ የኤስትሮጂንና ቴስቶስትሮን መጠን ተመጣጣኝ እንዲሆን ሲረዳ በልብ በሽታ የመሞት አጋጣሚንም ይቀንሰዋል። እንዲሁም ሴቶች በወሲባዊ መነቃቃት ወቅት የእግር ህመም፣ ራስ ምታትና ጭንቀታቸውን በእጅጉ እንደሚቀንስላቸው ከጥናቱ መረዳት ተችሏል። የእንቅልፍ ችግር ያለባቸው ሰዎች በተለይ ደግሞ በውጥረት የተነሳ ለእንቅልፍ ማጣት ችግር የሚጋለጡ ሴቶች በወሲብ ጊዜ አእምሯቸው ራሱን እንደሚያድስና በቂ እንቅልፍ ለማግኘት ምክንያት እንደሚሆነውም ይነገራል። ጥያቄ ከቀረበላቸው 26,000 ባለትዳር ሴቶች መካከል 90% የሚሆኑት ሲመልሱ ወሲብ ከፈጸሙ በኋላ በስራቸውም ሆነ በዕለት ውሏቸው ደስተኛ ሆነው እንደሚያሳልፉ ተናግረዋል። ይሁን እንጂ ብዙ ባለሙያዎች እንደሚገልጹት የወሲብ ችግር ምንጩ ከምግብ እጥረት ወይም ማህበራዊ ቀውስ ብቻ ሳይሆን ዋናው ምክንያት የሚሆነው የስነ ልቦና ችግር ስለሆነ ባለሙያዎችን ማማከር ተገቢ ይሆናል ባይ ናቸው። አሊያ ግን ስነ ወሲብ ችግር ምናልባትም ለቤት መፍረስ መንስኤ ሊሆን ይችላል ሲሉ ያስጠነቅቃሉ። ውድ አድማጮቻችን፣ ወሲብና ሰውነታችን በሚል ርዕስ ዙሪያ ያጠነጠነው የዛሬው የሶደሬ ሮማንስ ዝግጅታችን በዚሁ ተጠናቀቀ። አብራችሁን ስለቆያችሁ እናመሰግናለን። ምንጭ የሀበሻ ወግ መጽሔት።